ከ16ኛው ክፍለ ዘመን ጀምሮ በዓለማችን አራት ኢኮኖሚያዊ የማህበራዊ ለውጦች የተካሄዱ መሆናቸውን የዓለም ታሪክ ይነግረናል። እነዚህም በዓለም ደረጃ የተካሄዱ የኢንዱስትሪ አብዮቶች በመባል ይታወቃሉ። የኢንዱስትሪ አብዮቶች ወይም እድገቶች ማጠንጠኛው በየዘመኑ የተገኙ የምርምርና የቴክኖሎጂ ውጤቶች ናቸው። በደምሳሳው የእነዚህ ቴክኖሎጂ ግኝቶች ዞሮ ዞሮ የሰውን ድካም በመቀነስ ምርትና ምርታማነትን በብዙ እንዲያድግና በየዘመኑ በመጡ ቴክኖሎጂዎች ሳቢያ የሰዎች ማህበራዊና ኢኮኖሚያዊ ግንኙነቶች በዚያው ልክ እንዲቀየሩ አስችለዋል። የመጀመሪያው ከድንጋይ ከሰል ለኃይል ምንጭ መዋል ጋር ተከትሎ እንደ አውሮፓውያን አቆጣጠር በ1865 የተጀመረው የድንጋይ ከሰል ኢንዱስትሪ አብዮት ሲባል፣ ሁለተኛው የነዳጅ መገኘትን ተከትሎ በ1870 የጋዝ ኢንዱስትሪ አብዮት ተተካ። ከ100 ዓመት ገደማ ቆይታ በኋላ ደግሞ በ1870 የኤሌክትሮኒክስ እና የኒውክለር ዘመን መጣ። አሁን ያለንበት ዘመን ደግሞ አራተኛ የኢንዱስትሪ ዘመን ይባላል። ይህም 100 ዓመታትን ሳይጠብቅ እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት በ30 ዓመት ውስጥ የኢንተርኔትና የታዳሽ ኃይል ዘመን ተከሰተ። በተለይ የኢንተርኔት አገልግሎት መምጣት እንደ ማንኛውም ማህበራዊ ለውጥ በተለያዩ ዘርፎች እድሎችንና ፈተናዎችን ይዞ መምጣቱ አልቀረም። ኢንተርኔትን ተከትሎ የመጣው የዲጂታል አገልግሎት ዛሬ ከዕለታዊ ሕይወታችን ጋር ያለው ቁርኝት ከቀን ወደ ቀን እየጨመረ በመምጣት ላይ ነው። ንግዱ፣ ትምህርቱ፣ ግብርናው፣ ፋይናንሱ፣ ኢንዱስትሪው፣ ወታደራዊና የጸጥታ ስራው ሁሉ ወደ ዲጂታል ስርዓት እየተቀየረ ነው። በሀገራችንም መንግስት የዲጂታል ኢትዮጵያ 2025 መርሃ ግብር ይፋ ተደርጎ በመስኩ በብዙ ዘርፎች ላይ የዲጂታል አሰራር ለውጦች እየታዩ ነው። ከእነዚህም አንዱ በንግዱ ዘርፍ የሚታዩ የዲጂታል እንቅስቃሴዎች ናቸው። በንግድ ላይ ያለው የዲጂታል አሰራር በአብዛኛው ከምርትና አገልግሎት ቀልጣፋ የግብይት አውድ ከመፍጠር ጋር የተያያዘ ሲሆን ተዋናዮቹም የዲጂታል አገልግሎት አቅራቢዎች ይባላሉ። በሀገራችንም በትራንስፖርት፣ በገቢና የወጪ ንግድ፣ በብድር አቅርቦት የተሰማሩ ኩባንያዎች ከቅርብ ዓመታት ወዲህ ብቅ ብቅ ማለታቸው ይታወቃል። ታዲያ እነዚህ የዲጂታል አገልግሎት አቅራቢዎች የሚንቀሳቀሱት በበርካታ ተግዳሮቶች ውስጥ እንደሆነም ይነገራል። ከዘርፉ ችግሮች መካከል የፋይናንስ ችግር ዋነኛው እንደሆነም ይጠቀሳል። በዚህ መሰረት የአዲስ አበባ ንግድ ምክር ቤት ይህንን አንገብጋቢ ችግር በማንሳት በቅርቡ አንድ የፖሊሲ ጥናት አስጠንቶ ከባለድርሻዎች ጋር የውይይት መድረክ አዘጋጅቶ ነበር። በውይይቱ ላይ የቀረቡት ጥናቶች የዲጂታል ስራ ፈጣሪዎችን አላላውስ ያላቸውን የብድር አቅርቦት ማነቆ መሆኑን ያነሳሉ። ይህ ማለት የአበዳሪ ተቋማት የቆየውን የከፍተኛ የካፒታል ማስያዣ የሚጠብቁበት የአሰራር ባህል ማለት ነው።
የኢትዮጵያ financial system is bourgeoisie system ማለት ከድሃ ሰብስቦ ለሀብታም የሚለግስ የ bourgeoisie system ነው። ሆን ብሎ ብቻ ምንድን ነው የሚያደርገው? ሀብታም ያለውን ነገር ሁሉ እውቅና የሚሰጥ፣ የተማሩ ገና ጀማሪዎች ደግሞ ያላቸውን ሁሉ እውቅና የሚነፍግ ነው። ለምሳሌ idea finance ብሎ digital economy፣ digital service provider detail እናያለን ብዬ አስባለሁ። So ለምሳሌ collateral based ነው፣ highly collateral based ነው። አሁን እንግዲህ digital landscape ውስጥ ያሉት main player ኦቹ ባንኮች ናቸው። ከዛ micro finance ኦች ናቸው። ከዛ ቀጥሎ ደግሞ አሁን በ digital service የሚሰጡ እነ ቴሌኮም እና ሳፋሪኮም እና ሌሎች ዓለም አቀፍ እንትኖች አሉ። በኢትዮጵያ context ስናያቸው ከ collateral መላቀቅ ያልቻሉ፣ collateral ን ብቻ የሚያምኑ፣ ቢዝነስ የሚያምኑ አይደሉም ነው። የሚያምኑት ህንፃን ነው። እንደምታውቁት ራሳቸው የኢትዮጵያ ሀብታሞች መሬት ለምሳሌ ሲሚንቶ ሲቦካ ብረት ሲቆረጥ ካልሆነ በስተቀር ለየትኛው consultancy ለ architecture ኡ ከሚከፍል ለግንበኛው መክፈል የሚቀለው፣ ነገር ግን እዛው ግንብ ውስጥ ደግሞ ትርፉን ሁሉ የሚያጣ አይነት ስርዓት ነው ያለው። Banking system ኡ ከዛ ከ collateral ያልተላቀቀ፣ collateral ን ብቻ የሚያስብ፣ ለሌሎች ቅድም ያልኳቸው ለምሳሌ አራቱ factor of production ኦችን ቅድም ያነሳሁትን land፣ labor፣ capital፣ ከዚህ ውስጥ ለሁለቱ ብቻ ነው እውቅና የሚሰጠው። በተለይ more እንደውም ለካፒታል ነው እውቅና የሚሰጠው። ካፒታል ስንል cash ማለታችን አይደለም። ቅድም ያልኳቸው ማሽነሪ፣ ቤት ምናምን ማለት ነው። ነገር ግን ለ labor እና ለ entrepreneurship ለሁለቱ አይሰጥም ማለት ነው።
የዲጂታል አገልግሎቶች መጀመር ቀደም ሲል የኖረውን የካፒታል መሬትና ጉልበት አጣምሮ ሀብት ማፍራት ፍልስፍናን የቀየረ፣ ለመጀመር በጥቂት ባለሙያዎችና በአነስተኛ መነሻ ካፒታል የሚሰራ የንግድ ዘርፍ ነው። ዲጂታል አገልግሎት ሌላ ባህሪው ድንበር ተሻጋሪና በሰከንዶች መካከል መጓጓዣና የውጪ ንግድ የቢሮክራሲ እንግልት ሳይጠይቅ ከዓለም ገበያ የመቅረብ መሆኑ እንደሆነ በጥናቱ ተነስቷል። አቶ ለሚ እንዳሉት በሀገራችን በጨቅላ ደረጃ የሚገኘው የዲጂታል አገልግሎት ዘርፍ እንዲያድግ ከተፈለገ ከሁሉም በላይ የመነሻ የፋይናንስ ድጋፍ ይጠይቃል። ለዚህም በተለይ ባንኮች የቆየውን የብድር ፖሊሲያቸውን መፈተሽና ማሻሻል፣ ዘመኑ የሚጠይቀውን የብድር ፖሊሲ በስራ ላይ አውለው የዲጂታል ዘርፉን መደገፍ እንዳለባቸው ይመክራሉ። የኬንያና የናይጄሪያን እንዲሁም የህንድን ተሞክሮም እንደ ማሳያ ያቀርባሉ።
እንግዲህ ይህንን ችግር ለመቅረፍ ምንድን ነው የምናደርገው? የመጀመሪያ ኢትዮጵያ ያለችበትን የማምረት፣ የማከፋፈል፣ service የመስጠቱን ecosystem ኡን ማጥናት ይጠይቃል። ለዛ ደግሞ ምንድን ነው ማድረግ ያለብን? ለዛ የሚሆን digital service ን assessment የሚሰራ፣ asset valuation የሚሰራ፣ የ digital asset value የሚሰራ company ዎች መፈጠር አለባቸው። Financing system ኦቻችን ይህንን ማዕከል ያደረጉ መሆን አለባቸው። በሁለተኛነት ያው ባንኮቹ፣ እነዚህን ስንል እንግዲህ ባንኮቹ ነው፣ ከ collateral የወጣ አስተሳሰብ መፈጠር አለበት። Digital asset፣ digital insurance ኦች መምጣት አለባቸው የሚል ነው። ሌላው የ venture capital ኦቹ፣ private equity ዎቹ መምጣት አለበት እና የፖሊሲ ማዕቀፎቻችንን መቀየር አለብን የሚል ሀሳብ ነው። ይሄ የተወሰነች ነገር ብቻ ነው የሚለው እዚህ ላይ የ comparative analysis of Ethiopian digital economy ከሌሎች ሀገር ጋር ያለንን ነገር፣ ለምሳሌ digital infrastructure ምንድን ነው የሚመስለው? Limited internet penetration level አለን። ኬንያ ጋር ስትመለከቱ ከኛ ጋር high mobile penetration አላቸው። ናይጄሪያ rapidly growing ነው። ኢንዲያ extensive digital እንትኖች አሏቸው። Regulatory environment ኡን ብንመለከት ኢትዮጵያ is very complex and restriction, resource based thinking ያለው regulatory environment ነው ያለው። የኬንያን ብትመለከቱ በጣም supportive legal framework አላቸው። Fintech በጣም የቆየ ታሪክ እንዳለው ታውቃላችሁ። ናይጄሪያም gradual improvement አለው። Access to finance ኡ እኛ ጋር በጣም limited ነው። ለምሳሌ የኢትዮጵያን ባንኮች ብትመለከቱ last year ከሰጡት ብድር 23% ኡን 10 ሰው ነው የወሰደው። 23% ኢትዮጵያ ከሰጠችው ብድር፣ አጠቃላይ ተበዳሪ 250 ሺህ አይበልጥም። 120 ሚሊዮን ህዝብ ያለው። እዚህ ውስጥ ራሱ የተሰጡት ሌሎች አሁን ቅድም ለ digital service provider ኦቹ ደግሞ የተሰጡት ነገር በቁጥርም የተጠቀሰ ነገር የለውም ማለት ነው። ከ collateral አልተላቀቀም ማለት ነው።
ሌላው የጥናት አቅራቢ ዶክተር ካሊድ አህመድ በተመሳሳይ በዲጂታል አገልግሎት ዘርፍ ያሉትን ፈተናዎች በዝርዝር ያነሱ ሲሆን፣ መንግስት በቅርቡ የጀመረው የፋይናንስና የቴሌኮም ገበያዎች ለውጭ ገበያ ክፍት ማድረጉ ለዲጂታል አንቀሳቃሾች እድሎችን ይዞ መምጣቱን ያነሳሉ። የፖሊሲ እርምጃውን ተከትለው በአጭር ጊዜ ውስጥ በርካታ የመንግስት ህግጋትና መመሪያዎች በመንግስትም በግልም አዳዲስ የዲጂታል አገልግሎቶች መጀመራቸው፣ የዲጂታል ቴክኖሎጂ አምራቾች፣ የቴክኖሎጂ ኩባንያዎች ብቅ ብቅ ማለታቸው እንደ ማሳያ አቅርበዋል። በተለይ የቴክኖሎጂው አምራቾች አንድ በቴክኖሎጂ የታገዘ ሀሳብ አቅርበው ባንኮች የቀረበውን የንግድ ሀሳብ በመያዣነት ወስደው ብድር የሚያቀርቡበት አሰራር ከአዋጅ ጀምሮ ዝርዝር የአፈጻጸም መመሪያዎች መውጣት እንደሚያስፈልገው አሳስበዋል። ነገር ግን ለዲጂታል ስራ ፈጠራ ዘርፍ በቀጣይነት እንዲስፋፋ ከተፈለገ ከብድር አቅርቦት ባሻገር ያሉት ችግሮች መቃኘትና አጠቃላይ የንግድ ስነ ምህዳሩ ማስተካከል ይጠይቃል ሲሉም ሀሳባቸውን ሰንዝረዋል።
ምንድን ነው ማድረግ የምንችለው? Access to finance provide ማድረግ የሚቻሉ ለ digital service providers important እንደሆነ ወስደናል። So what do we do? Financial process፣ finance የምናገኝባቸውን process ኦች simplify ማድረግ አንደኛው፣ bureaucratic hurdle ኡን simplify ማድረግ፣ ቅድም ያነሳናቸው የ collateral ሌሎች issue ዎችን ሊከተል ይችላል። Even ከውጭ ኢንቨስትመንት የምናገኝባቸው barrier ኦችን የማሳነስ፣ gap ኦችን፣ ህጎችን revise የማድረግ፣ ብዙ ነገሮችን licensing ላይ ecosystem ኡ አንዳንድ ጊዜ ጥሩ ከሆነ ምናልባትም ከ government ብዙ ላያስፈልግ ይችላል። International player ኦች መጥተው access gap ኡን የሚፈቱበት መንገድ ስለሚፈጠር በዛ ደረጃ መታየት አለበት። Encouraging partnership ኦች፣ nurturing entrepreneurship እነዚህ ነገሮች ላይ ነው ማተኮር ያለብን፣ በቀጥታ intervention ኑ እንዳለ ሆኖ ማለት ነው።
እነሆ 25 ዓመታትን ያስቆጠረው የኢንተርኔት ዘመን ቴክኖሎጂ አዳዲስ ወጪና ጊዜ ቆጣቢ አገልግሎቶችን ማስከተሉ እሰየው የሚያስብል ነው። ባንኮችም ቢሆኑ የዚሁ ትሩፋት በዋናነት ተጠቃሚ ሆነዋል። ነገር ግን ለዲጂታል ስራ ፈጣሪዎች ብር ለማቅረብ እጃቸው ያጠረበት ሌሎች ምክንያቶች አለም ይላሉ።
እንግዲህ digital service provider ኦችን እንዴት ለነሱ finance access እንሰጣለን ነው። እንደ financer challenge ብዬ የማስባቸው አንደኛው የ fund limitation ነው። Fund limitation፣ loanable fund limitation አለው ራሱን ችሎ። ይህንን ፈንድ ደግሞ limit የሚያደርገው አንደኛ central bank ነው። Central bank ወይም ደግሞ national bank cap ያስቀምጣል። ለሁሉም ብድሮች ነው። Not only ለ digital service provider፣ ለ corporate ኦችም ጭምር cap አስቀምጧል። ይሄ finance access ኡን obstacle ያደርጋል። ለተለያዩ ጥቃቅንና አነስተኛ እንድንሰጥ እንትን ያደርጋል። ሌላው introduce የተደረገው በባለፈው ዓመትም ቦንድ ነው። 20% ቦንድ፣ 14% cap ያለንን portfolio የመስጠት፣ so እነዚህ የ loanable fund access ኣችንን limit ያደርገዋል ማለት ነው። ሌላውና ትልቁ የ digital service ኡን understand የማድረግ ነው። Banker ኡ ወይንም ደግሞ financer ኡ digital service ኡን ወይም ደግሞ digital service provider ኦች የሚሰሩትን solution understand የማድረግ ትልቅ ችግር አለ። So ይሄንን እንዴት policy maker ኦች አሉ፣ government ኦች አሉ፣ እንዴት ነው ይሄንን ነገር ይሄንን culture break የምናደርገው የሚለው ነገር የቤቱ assignment ይሆናል ብዬ ገምታለሁ። ሌላው እስካሁን እየሰራን ያለ ነው በ conventional banking directive ነው። የ digital banking directive ኦች especially ከ financing ኡ ጋር ተያይዞ ብዙ የሉም። Actually በቅርብ ጊዜ ከአዲሱ governor ከመጣ በኋላ ብዙ initiative ኦች፣ ብዙ directive ኦች revise እየተደረጉ ነው። ይሄም ሴክተር ትኩረት ያገኛል የሚል እምነት አለኝ።
ከፍተኛ የእውቀት ችግሩን solve ካላደረግን፣ national bank ን እውቀት ካልሰጠነው፣ ባንኮችን እውቀት ካልሰጠነው፣ ዝም ብለን እየፈረምን የምንሰበስበው ፈንድ ሰበሰብን ሰበሰብን idle ነው። ምናልባት ካሊድ ወደ በኋላ ይመጣል ከሊፋ ፈንድ ላይ እና ሌሎች 100 ሚሊዮን ዶላር ከሊፋ ፈንድ መጣ፣ ተጠቀሙና በሚቀጥለው 200 ሚሊዮን ዶላር እንሰጣቸዋለን ተባለ። 100 መጠቀም አልቻለም። ስንፈራራ ስንፈራራ እንዴት ይውጣ በምን ይውጣ ሲባል ትናለና የገንዘብ ችግር አለ፣ የአቅም how እንዴት አድርገን disperse እናድርግ የሚል resource እየባከነን ያለ ባለመጠቀም። አሁን recently የሰማሁት 25 ሚሊዮን ዶላር የ World Bank fund ተመላሽ ሆነ ባለመጠቀም ለ startup አካባቢ የሚሰራ። ስለዚህ ይሄንን area ምናልባት በቀጣይነት ትልቁ እኔም ከልምድ ያየሁት ከፍተኛ የሆነ ለዚህ digital service የሚሆን እንዴት disperse እንዳርግ እንዴት እንሂድበት የሚል እውቀት ይፈልጋል።
በኢትዮጵያ የዲጂታል ክፍያ አገልግሎትና ግብይት ከጊዜ ወደ ጊዜ እያደገ የመጣ ሲሆን ህብረተሰቡም በተለይም የከተማው ነዋሪ ያለ ጥሬ ገንዘብ እየተገበያየና የአገልግሎት ክፍያዎችን በዲጂታል አግባብ መጠቀምን እየተለማመደ መጥቷል። ይሄ ደግሞ የዓለም ነባራዊ ሁኔታ ነው። ሀገራችንም ከዚህ ውጭ ልትሆን አትችልም። ስለዚህ በጥናት አቅራቢዎች እንደተመለከተው የዲጂታል ቴክኖሎጂ ስራ ፈጣሪዎች የሚጠብቃቸው አካባቢያዊና ዓለም አቀፍ የንግድ ውድድር ገበያ ላይ ብቁ ተወዳዳሪ ሆነው እንዲገኙና እንዲሁም የዲጂታል አገልግሎት ዘርፉ አሁን ካለበት ደከም ያለ ደረጃ እንዲያድግ በሚከተለው ጥናታዊ ምክረ ሀሳብ የዛሬውን ዝግጅታችንን እናበቃለን።
ብዙ ከተለያየ አቅጣጫ ነው መታየት ያለበት። እንደቆምንበት ነው፣ understandable ነው። ግን I think comprehensively responsible የምንወስድ ከሆነ willing ያልሆነ የለም ማለት አልችልም። ካልነበርንበት አወቃቀሩም ጋር will ኖሮ ደግሞ አቅም በደንብ የአቅም ችግር አለ፣ ምንም ጥያቄ የለውም። ሶስተኛው coordination ነው መሰረታዊ። እኔ የግል assessment ኤን ነው፣ የ coordination ችግር ነው። I think resource ኦቹ የምንፈልጋቸው ingredient ኦች we have it፣ አገር ውስጥ አለን። Private sector ኡ ላይ እውቀት አለ፣ ምንም ጥያቄ የለውም። እውቀት አለ። Government ውስጥም በጣም commitment ያላቸው ሰዎች አሉ፣ willing የሆኑ ሰዎች አሉ፣ leadership ደረጃ ላይ በጣም የሚፈልጉ፣ ነገር ግን በአሰራር የሚያዙ አሉ። ያለማወቁን ደግሞ fear of the unknown ደግሞ የሚያስፈራቸውም አሉ።